እስቲ አሁን አንድ ጥያቄ እንድትመልሽልኝ እፈልጋለሁ። ማለት ስሜቱ እንዴት ነው? ባሌ ወይም የልጆቼ አባት እኔ ላይ አልጋዬ ላይ ሳይቀር cheat አድርጎብኝ የወለዳትን ሕፃን ልጅ አቅፎ ማሳደግ ምን ይመስላል?
የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት።
እራት በላው። መሽቶ ስለነበረ ምንም ነገር የለም። ምንም
ልጆችሽ ነው ያከላከሉት። አትንገሪያት፣
አትንገሪያት እባክሽ ጥሩ አይደለችም እናታችን እዛ ያውቃሉ ብለው ለምኗት ነው ያቆየችው። ቀረ አደርኩ በላው። እዛ የነበረውን ጉዳይ መተንፈስ የምትፈልገው ለራስህ ሰው አይደለ? እንደዚህ እኮ ሆኖ እንደዚህ እኮ ሆኖ ምናምን ስለው እሱ ልቡ የለውም፣ አያዳምጠኝም። ሊሄድ ብቻ ነው የሚፈልገው። ለሳ እሱ ጉዳዩን ስለሚያውቅ ማለት ነው። ከዛ አይደለም እኮ ምናምን እያልኩት ይቆይና ወጣን። ኮሪደር አለ ቤቱ። ልክ ስንወጣ እሷ ልጇን ታቅፋለች። አሁንም ምንም አላሰብኩም እና ይሄ ደሟ ፈሶ ምናምን ራሷን የሳተች ነው የመሰለኝ። ከዛ
አይምሮዋን ምናምን
አእምሯን የሳተች መስሎኝ፣ እንዴ ምን ሆነሽ ነው ደግሞ ምን ሆንሽ አሁን ደግሞ ምን ሆንሽ? የሆነ ነገር ልጅቷ በአንሶላ ነገር ነው የተጠቀለለችው። ከዛ ምንም ልጅ በትግርኛ ማለት ነው የተረጎመው ልጅ ልጅ ትለኛለች። ዋይ ደግሞ ኧረ በእናትሽ ምን ሆነሽ ነው ስል የህፃኗ እጅ እንደዚህ ይላል። ዞር ስል እሱ የለም፣ ከቅጽበት ወጥቷል። ወጥቶ ቆልፏል። ልጆቹ ነው በኋላ ላይ የሚነግሩኝ። ቆልፎ ቁልፉ ራሱ ከውጭ ነው ጥሎብን ሄዶ እዛው እንዳልወጣ ይሁን አላውቅም። ምንድን ነው ስላት ምንም ራሴን ይሄን ያክል አላውቅም። ከዛ ፍራሽ አለ፣ ፍራሽ ላይ ሄድኩኝና ቁጭ አልኩኝ። ልጆቼ በጣም ደንግጦ ፈርቶ ቆመዋል። ምን እንደማደርግ እየጠበቁኝ ነው። ነይ እስቲ ነይ እስቲ አልኳት። ምንድን ነው ስላት ልጅ ብላ ሰጠችኝ። እችን የምታክል ልጅ አለች በአንሶላ ተጠቅልላ በእሷ body ለብሳ። ምንም አላልኩም። መፍዘዝም አለ መደንገጥም አለ። ምንም አላልኩም። ቁጭ አልኩ ተነሳሁ፣ ቁጭ አልኩ ተነሳሁ። ወደ መኝታ ቤት የገባሁ። መተንፈስ የምችለው አንድና አንድ ወንድም ያለ ታላቅ ውጭ ሀገር ያለ አጉል ሰዓት ነው በእነሱ አውቃለሁ። 4 ሰዓት ምናምን ነው 3 ሰዓት ከምናምን ደወልኩ በጣም። ከዛ አንሳው በጣም ፈልጌሃለሁ አንሳው አልኩት። ደወልኩ፣ አለቀስኩ በጣም። አውጪው አለኝ። አውጪው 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 አለኝ። ምንድን ነው የሆንሽው ሲለኝ እንደዚህ አደረገኝ። ታዲያ አንቺ እኮ አይደለሽም የባለግሽው፣ አንቺ እኮ አይደለሽም ጥፋተኛ፣ ባለጌው እኮ እሱ ነው። ለምን ታለቅሻለሽ አለኝ። እኔ አለመውለድ ችዬ አይደለም መውለድ እችል ነበር። መውለድ እየፈለግኩኝ ሁለት ወንዶች ሆኖልኝ አንድ ሴት ብጨምርላቸው በምልበት ሰዓት ነበር። ግን የከሱ ህይወት አይበልጠኝም ነበር። አለቀስኩ። መኝታ ቤት በጣም አለቀስኩ። ስወጣ እሷ ከጥሩ ፈገግታዋ ጋር ነች።
እሺ ልጅ መሆኑን አየሽ አወቅሽ። ታዲያ ልጅ ከሌላ ሰው እሱ ወልዳ ቢሆን?
ከወጥታ አታውቅም።
እንዴ ወጥታ አታውቅም?
አታውቅም ማለት እንዳመጣኋት እኔው ጋር ነች። እረፍት ብለን ወጥታ አታውቅም። ምንም ወጥታ የማታውቅ ልጅ ስለነበረች የታወቀ ነው። እንኳን እኔ አልኩ የ14 ዓመት ልጄ ከየት አመጣሽው ብሏታል አላልኩም? ወጥተሽ አታውቂም ግን ከየት አመጣሽው ብሏታል ልጄ።
እሺ እሷ ራሷ ነገረችሽ? ከአንቺ ከልጆችሽ አባት ነው የወለድኩት
በደንብ አድርጋ በደንብ ዘና ብላ ሰዓቱም ደቂቃው በደንብ አድርጋ ነው የነገረችኝ። ከዛ በኋላ እኔ ሱቅ እያለሁ ለምሳ እሱ በልቶ እሱ ነበር የሚያመጣልኝ። ያኔ እንደዛ ሲያደርጉ እንደነበሩ አልጋዬ ላይ እንዴት ሲሆኑ እንደነበረ በደንብ አድርጋ አንድ ወር ከምናምን አቆይቻታለሁ። አራስን አልጥልም ብዬ ማለት ነው። በዛን ሰዓት ግን እኔ ለእሷ ጥሩ ነገር ሳስብ እሷ ግን በደንብ አድርጋ ስትነግረኝ ነበር። በቃ በደንብ አድርጋ ከጥቅም ውጭ እንደሆኑ ማንነቴን እንድጠላ በደንብ አድርጋ ነው የነገረች። በቃ ያለ shame ነው የነገረች። ለምን ፈልጋው ነው ያነገረች። አሁንም ስልኬ ከፍቼ ማሰማት የምችለው ማለት ነው። ሁለቱንም አቁሜ አወርቻቸዋለሁ።
እሺ።
ስለዚህ ከዛ በኋላ አለቀስኩ። የነገረችን ብያለሁ። ወንድሜ ጋር ደውዬ ከተናገርኩ በኋላ ነው ተመልሼ ምን እንዳበረታኝ አላቅም። አሁንም ለእኔ የሚደምመኝ ነው ምን እንደሆንኩ አላቅም። ተመልሼ ምን እንዳደረኩ ታውቃለህ? የልጆቼ ልብስ አለ እንደ ማስታወሻ ብዬ አስቀመጥኳቸው፣ መታቀፊያና ፍናል። እሱን አውጥቼ በማሽን አጥቤ ነው ልጅቷን የለበስኳት። ለእኔ ይሄ ታሪክ ነው። እኔ ለራሱ ማድረጌ ለራሴ የሚገርመኝ ስለሆነ ነው። ሳልነግር የምቀረው ልጅቷ ታውቅ ነበር።
የትኛዋ?
የእሱ ልጅ።
የእሱ ልጅ ከእሷ ጋር ግንኙነት እንዳለው ምንድን ነው እስኪ የነገረችሽ? እስኪ ንገሪኝ። አሁን ከወለደሽ በኋላ ምን ነገረችሽ? ማለት በአንድ ቀን ግንኙነት ነው ይሄ ነገር የተፈጠረው?
አመት ከአራት ወር።
በድንገት ደፍሮ ምንድን እስቲ ንገሪኝ።
አመት ከ4 ወር ላይ አመት ከ4 ወር ነው የቆየችው አይደለ? አመት ከ3 ወር ነው ምናምን አካባቢ በደንብ ግንኙነት ነበራቸው። እሷም ፈልጋ ለምን አሁን ቁጭ ብዬ ሳስበው የእርግዝና ማውረጃ ማስወጣት የፈለገችውም ከዛ በኋላ ነው። እሷ አውቃ ነው፣ አሁን ሳስበው አውቃ ነው ያስወጣችው።
ልጁ ታውቃለች ነው ያልሽኝ? ልጁ ታውቃለች ነው ያልሽኝ?
ልጁ ታውቃለች። መቼ ነው ያወቀችው ስል ሕክምና ካልሄድን ስላት እንትን በያት የሆነ ምክንያት አድርገሽ ፈጥረሽ አቁሚ ሌላት ያኔ ነግሯታል እሱ። ይህንንም አላውቅም እኔ በኋላ ላይ ነው የማውቀው።
ማን ነው አመጣልኝ ያልሽኝ የነበረው?
ዘመዴ።
ዘመድሽ፣ ያንቺ ዘመድ እንጂ እሱን የማያውቅ።
አይ እሱን የማያውቅ፣ እሱን የማያውቅ ለእኔ ዘመድ እንደዚህ ናቸው፣ ጥሩ ናቸው የሚያኖሩሽ ምናምን ብላት ነግራታለች።
1 አመት ከ4 ወር አንቺ ጋር ስትኖር 1 አመት ከ3 ወሩ ከእሱ ጋር ግንኙነት ነበራት ነው እያልሽኝ ያለሽ?
አዎ።
ወሲባዊ ግንኙነት።
አዎ።
ይሄን ነግራሻለች?
በኋላ ላይ በደንብ ነገረችን። ስብርብሬን አውጥታኛለች እያልኩ በደንብ አንቺ ሱቅ እያለሽ እንደዚህ፣ ከዛ በኋላም እንደዚህ፣ ማታ እንደዚህ እኔ በተኛሁበት፣ እኔ ማታ በተኛሁበት ሌሊት እንደዛ ነበረ ግንኙነት። የአንድ ቀን ስህተትማ ተፈጠረ ብለህ ታስበዋለህ እኮ።
አሁን እኔ አንድ ጥያቄ ልጠይቅሽ፣ በቃ እኔ ስላልገባኝ ነው።
እሺ፣ እንዲገባ በደንብ አድርግ።
አንቺ የዛ ቤት መሪ ነሽ ማለት ልጆችሽ የምታሳድጊ ምናምን፣ ከዛ ባለቤትሽ፣ ሁለታችሁ ናችሁ እዛ ቤት ውስጥ ኃላፊነትም ምንም ምንም ያለባችሁ። አሁን እቺ ልጅ ለአንቺ አጋዥ ሆና ነው የመጣችው የቤትሽ ስራ እንድታግዝሽ ማለት ነው አይደለ? ከዛ በኋላ ይሄ ነገር ተፈጠረ አልሽኝ። I mean ምንድን ነው እንደው ማለት አሁን ይሄ ነው ግራ የገባኝ እኔ ምንድን ነው ያስቻለሽ አሁን ማለት መክሰስ ብዙ ነገር እኮ ማለት መክሰስ ትችያለሽ። ለምሳሌ ካረጋገጥሽ which is የልጆች አባት ይሄን ነገር አድርጎብኛል፣ በላይ ላይ ወስልቶብኛል፣ በትዳሬ ላይ እንደዚህ አድርጎብኛል ብለሽ ወደ ህግ መሄድ ትችያለሽ። የመጀመሪያው ማለት ቁጭ አድርጋ ነገረችኝ አልሽኝ። ስለዚህ ይሄ ማለት አንቺ ራስሽ ተቀብለሸዋል ማለት ነው ወይንስ ሌላ የምትነግሪኝ ነገር አለ?
እሺ ልንገርህ፣ እዚህ ላይ የሰማሁት
አሁን አንዳንድ ሰው ምን ያደርጋል መሰለሽ፣ ለመሰለሽ ይሄን ጥያቄ የምጠይቅሽ እንዴ ማለት ሰው ስሜታዊ ሊሆን ይችላል በሆኑ በሆኑ ነገሮች አይደል? ሰው አይደለ የሆነ እኮ የሚያናድደን ነገር ሲፈጠር በህይወታችን ላይ በቃ እግዚአብሔር ካልረዳን በስተቀረ በጣም emotional እንሆናለን። ይሄ እኮ ማለት እቃቃ አይደለም። ቤቴ ውስጥ ነው እያልሽኝ ያለሽው እኮ የልጆቼ አባት 1 አመት ከምናምን በሙሉ የቤት ረዳቴን ወሲብ ሲፈጽም ከርሞ ከዛ ደግሞ ልጅ ወልዳ አምጥታ ቁጭ አርጋ ታሪኳን እየነገረችኝ ነው። አንዴ ምሳ ሰዓት እየመጣ አንዴ ማታ አንቺ በተኛሽበት እያለች እየነገረችኝ ነው እያልሽኝ ያለሽው። So አሁን ሰው ሌሎች ምን ይጠይቃሉ መሰለሽ? አሁን ለምሳሌ ተመልካቾች እንዴ እንዴት ዝም ትላታለች? ወስዳ ለህግስ ቢሆን አሰጣትም ወይ የሆነ ነገር አታደርግም ወይ ተብሎ ይጠየቃል። ይሄ ምን እዚህ ጋር ነገር?
አንድ ግንኙነት መኖራቸው ያወቅኩት ልጅ ከተወለደ በኋላ ነው። ገባክ? እሱ ወጥቷል፣ ማንም የለም። እንዳልኩ በምንም በምንም ይሁን ሳልነካት አልነካኋትም፣ እንደዚህ ሁላ አልሰደብኳትም፣ በቃ አልሰደብኳትም። ለእኔ የሚገርመኝ እሱ ነው። ከዛ በኋላ ብዙ ነገር ተፈጥሯል። ያው ከእሷ ጋር ግን ደግሞ ህግ ቦታ አልሄድሽም ወይ? ህግ ቦታ ሄጄ እኮ ጨርሻለሁ።
በኋላ ነው ይሄን ያደረግሽው።
ይሄን ነው የማውቀው፣ ይሄንን ነው። ያኔው ግን ግንቦት 20 አወቅኩኝ። ግንቦት 21 ምርመራ HIV ያደረኩኝ። ግንቦት 21 ነው፣ ግንቦት 22 እኮ ህግ ላይ ሄጃለሁ።
ይሄ by the way ድንቅ ስብዕና ነው። እኔ አሁን የምነግርሽ አይ ክፉ ነገር አይደለም ያደረግሽው። በነገራችን ላይ ይሄ በጣም እንደውም
ተአምርም አይደለም፣ ከላይ ጥበቡ ነው እንጂ እኔ ሌላ አይደለም።
ይሄ ማለት ይሄ ይኸውልሽ ምን ያስፈልጋል መሰለሽ፣ አንዳንድ ጊዜ እንዳልኩሽ ነው ቅድም አሁን እግዚአብሔር ካልረዳን በስተቀር ያልኩሽ ይሄንን ነው ማለት ሰው ሆነን እንደ ሰው ስናስብና ፈጣሪ ረድቶን ስናስብ የተለያየ ሀሳብ ነው የምናስበው።
በምንም
ገባሽ? ህይወት የተበጠበጠ ብለሽ በምታስቢበት ሰዓት ላይ ረጋ ብሎ ነገሮችን አጢኖ መመርመር ጥሩ ነገር ነው ብዬ ስለማስብ።
ረጋ ብዬ አስቤም አይደለም። አሁን እኔ ራሴን እዚህ ጋር እንደምልህ ያኔ በማውቀው ሰዓት ለምን ይሄ ነገሮችን እንደሰምቼ ተቀብያት በዛን ሰዓት ብያለሁ። ልጁን ጠርቼ ማሽን ልብስ አጥቤ ልጅቷ የቆየ ልብስ እንዳትለብስ ማሽን አጠብኩ አድርቄ ገላዋን እጠቢያት ብያት ለልጁ የምታውቅ አልመሰለኝም። ልጁም እስካሁን እስከዛን ሰዓት የምታውቅ አልመሰለኝም ነበር የእሱ ልጅ። እሷና ትልቁ ልጄ ገላዋን አጥቧት ልብስ ያለብሷት ሁላ ምንም ፈዝዤ ነው ደንዝዤም አላውቅም። ምንም ነገር የምለው ግን በጣም አለቅሳለሁ። ይሄን አውቃለሁ። ልጁ ራሱ እግሬ ላይ ወድቃ ይቅርታ እያለች በጣም እያለቀሰች ይሄ ላንቺ አይገባም ብላኛለች እያለቀሰች።
የልጆችሽን አባት ከቤት ሰራተኛዬ ለምን ወለድክ ብለሽ ጠይቀሽዋል?
ከዛ በኋላ ነው የት ሄደ? መች ነበር እሱ ጥሎ በር ዘግቶብን ሄደ እያልኩ ልጅ ብላኝ በምትነግረኝ ሰዓት እኮ እሱ የለም ከጎኔ።
እሺ በር ዘግቶብን ቁልፉ ከውጭ የለም ከዛ ቤት
ለ2 ሳምንት የለም። የለም ለ2 ሳምንት። ከዛ በኋላ ነው ልጁ መታ ነው ያኔ ልጁ ደወልኩላት አላልኩም? እሷ ስትከፍተው ነው ቁልፉ ለራሱ ከውጭ እንደጣለ የማውቀው እንጂ ቁልፍ እንደትቶ እንደሄደ ብሎ አላውቅም። ከዛ በኋላ እኮ ልጅቷ ነፍስ ስለሌለ ወተት ጡጦ ገዝቼላት ጣሳ 900 ብር ገዝቼ እንጀራ እናት ገዝቼላት አለኝ ያን ዕለት በቃ ይሄን ሁሉ አድርጌያለሁኝ እኮ የኔ ግን አይደለም። ይሄ የኔ ብቃት አይደለም፣ ከላይ የተሰጠ ኪዳነ ምሕረት ሸፍናኝ ነው እንጂ በማንም አቅም አይደለም። ይሄን አድርጌ ነው። ከዛ በኋላ ለህጉ ለወንድሜ ምን አማከርኩት፣ እሷ እንዳልተዋት ማንም ምስክር አላደረኩም፣ ልጄም አይደለችም እንዳይለኝ ልጅቷ ከጎኔ ማድረግ ፈለግኩኝ። እሷ ደግሞ መሰክራለሁ ብላኛለች። በዚህ ማለት ለምን ትፈልጓለች ልጅቷ ህይወቱን መበጥበጥ ቤቱን መበጥበጥ ፈልገዋለች። ስለዚህ ልጅቷን መያዝ ነበረብኝ ለምስክርነት። እሷን ላኳቸው፣ ልጅቷን ላኩኝ ማለት ለእሱ ክህደት ለእኔ ማንም እንትን የለኝም ምስክር ስለሌለ። በዚህ መሀል ላይ ነው ከ2 ሳምንት በኋላ እሱ ታሞ እኔ ጋር ተመልሶ የመጣው። ኦፕራሲዮን ጥቁር አንበሳ ሊያደርገው ነው ማለት ነው፣ ኪንታሮት። እኔ አላየውም፣ አባታችሁ ከፈለጋችሁ ይምጣ፣ መኝታ ቤት ገብቶ ይተኛ አልኳቸው። መጥቶ ተኛ። ለአንድ 3-4 ቀን ቆየን። አሁንም record ኡ አለ አሰማችኋለሁ። ፊት ለፊት አቁሜ ጠየቅኳቸው። ሁለቱም ምን አተህ ነው ከኔ ብየዋለሁኝ። ሁላ እኔ ምን አጎደልኩብህ ብየዋለሁኝ። ለምን እኔ ለሱ በምንም አማንስ አይደለሁም። እንደዛም ብዬ ነበር፣ confidence ስላለኝ ነበር እንደዚህ የተሸወድኩት። እና ምን አተህ ነው ስለው ምንም አለኝ። ታዲያ ስለው የአንድ ቀን ስህተት ነው አለኝ እሱ ማለት ነው። እሷን ጠራሁና ከፊት ለፊታቸው ያደረጉትን ሁሉ ዘረዘረችለት። አይደለም ልትወልድ ደርሳ ጉንበት ማርያም ልደትዬ ላደርስ በሄድኩበት ሰዓት ደርሳለች እኮ እንግዲህ በ15 አይደለ የወለደችው።
የልጅ ልጁን አሳቅፈን እኔ ከልጁ ጋር በሄድኩበት ሰዓት ያኔም እንደጠየቃት ነገረችኝ። እኔ ስለከበደኝ አይ አልኩት አለች። አሁንም ሳየው ሰው ሳይሆን እንስሳ ሆኖ ነው የሚታየኝ። ሀቁ ስነግርክ አሁንም ቤት ነው እኮ ያለሁን ለየብቻችን ተኝተን ለልጆች ለማሳደግ ብዬ financial ምንም ስለሌለኝ በአሁኑ ሰዓት ሁሉም ነገሬ ባዶ ስለቀረ ማለት ነው። ግን ሰው አይደለሁም እኔ አራዊት ሆኛለሁኝ። የምናገረውን አላውቅም። አሁን እንደምታየኝ አይደለሁም። ብዙ ነገሮችን ያጣሁ ሰው ነኝ። ማለት በህይወቴ ለእኔ ምርኩዞቼ ትዳር፣ ጋብቻ አድርጌ ቁርባን ስግዳን መጠብቅ ሰው ነበር ለራሴ እና እናቴ። እንዴት በአንድ ጊዜ ሁለት ሰው ታጣለህ አንተ? ለእንደዚህ አይነት በጣም ጨልሞብኝ፣ ግን ደግሞ ሰው ደግሞ እንዳያይኝ በጣም ወኔ የሚሰማኝ አጉል ዝም ብሎ ማለት ነው። ለቅሶ ቤት ስሄድ field ሂዶ ነው የምላቸው አብሬው ስለማልሄድ የሆነ እንትን በስንት ጉድ ከሄድኩኝም ወይ field እኮ ሄዶ ሳይመቸው ቀርቶ ብዬ
እሺ፣ የዛን ቀን ምን ተፈጠረ? አቁመሽ ስታናግሪው እሱን ስጠይቀው አልሽኝ አንድ ቀን ስህተት ነው አለኝ።
እሷን ሰደባት።
እሷ ደግሞ ያንን ነገር ፊት ለፊት አወራች አልሽኝ። ከዛስ እሷ ስታወራስ ይሄን ነገር እንደዚህ ነው ስትል የእሱ ምላሽ ምን ነበር?
ስድብ ትሰሙት የለም የት አባሽ አንቺ ውሻ፣ እኔ ከአንቺ ጋር ከአንድ ብር እላይ ቤት ቀይረናል ከ7 ወደ 5 ነው። እላይ ቤት እያለን አንዴ ከዛ ደግሞ አንዴ የት አባሽ አግኝቼሽ ከዛ በኋላ ይባባላሉ ሁለቱም። እኔ ከፊታቸው እሰማለሁ። ይሄ ሞት አይደለም በቃ ይሄ ነው። እና እንደዚህ በምሰማ ሰዓት ማን ያሳዝነኛል መሰለህ? ትልቁ ልጅ። ትንሹ አያውቅም። አሁንም ብትጠይቀው ለምን ታዲያ ከአባት ጋር የተጣላው ይመስልሃል ስለው መውለዷን ስላልነገረሽ የተቀየምሽው መስሎኝ ነው ይላል እንጂ የማን እንደሆነ አይ አሁን እንጃ የማን እንደሆነ አላውቅም ልጁ ነው የሚለው። ትልቁም ትንሹ እንዲሰማ አይፈልግም፣ ይጎዳል ይልሃል።
እሺ፣ ከዛ ምን ተፈጠረ?
በህግ ሄድን። በዚህ መሀል ላይ ግን የአንድ ወር ከምናምን ከሆነ በኋላ ገዳሞች በጣም ይሄድ ነበረ እኔ ልጆቼን ይዤ፣ እሱም ቢያንስ ለንስሐ እንዲበቃ አርጉት አባታችን እያልኩ ለትልቁ ይዤው ይሄድ ነበር። እኔ ለብቻዬ ብዙ ስለሄድኩኝ በዛ መሀል ላይ ሰሚነሽ ደርሼ መጥቼ ባደርኩበት ሰዓት በተኛንበት ህፃኗ ጥላብን ሄደች። እሱ ጥላብኝ ሄደች። የት ሄደች? ሚዲያ እንትን ፖሊስ ጣቢያ ሄደችና ተደፍሬ ነው አለች። የሆነ አማክሯት ይመስለኛል ሰዎች ተደፍሬ ሳልፈልግ እንደዚህ ብዬ እና ልጄን ደግሞ ቀማችኛለች ጭራሹ ማለት ነው። ሌሊት ሂደው የህግ ባለሙያዎች ደንግጠው ተናደው በዛን ሰዓት መትቻት ነበረ። እንደዚህ ስትነግረኝ ያመኝና እናደዳለሁ። ከዛ ሄደች። ምን ሆና ነው? ተናደው መጡ። ሴቶች ጉዳይ ሆኖ ምናምን ፖሊስ ይዘው መጡ። እኔ አልነበርኩም፣ ቤተክርስቲያን ሄጄ ነበረ። እሱን በቁም እስረኛ ስለደፈርክ ስለተባለ ይዞት ሄዱ። እኔም ተጠርቼ ስለነበረ ራሴ በመኪና ይዣቸው ህፃኗንም ይዤ ሄድኩኝ። ያለው ሁሉም ነገር አስረዳኋቸው። እንደዚህ በምትነግረኝ ሰዓት ሁሉም record አደርጋታለሁ። አሰማኋቸው። በጣም አዘኑ፣ በጣም ተናደዱ። መልሰሽ የሰው ህይወት አፍርሰሽ አንቺ እዚህ ቆመሽ ከሳሽ ትሆኛለሽ አሏት። ሴቶች ጉዳይ ልጅሽን ይዘሽ ትሄጃለሽ፣ ቤተሰብ አሉኝ የምትያቸው ሂጂና አምጫቸው፣ እነሱ ፊት እንስጥሽ፣ ካለበለዚያ አንቺ እዛን ወስደሽ ጥለሻት ነው የምትሄጂው፣ ለጅብ እንድትበላ ታደርጊያታለሽ። አንቺ ደግሞ ከያሻት አይቀር 3 ቀን ያሻትና ሰኞ ትሰጫለሽ አሉ። እሺ አልኳቸው። በዚህ መሀል ላይ ልጅቷ አልመጣችም። ህፃኗ የ8 ወር ከምናምን ነች፣ ከኔ ጋር ነች። ራሴ እያሳደግኩ
አሁን ማለት ነው።
እሷ ከዛ በኋላ የለም።
ቆይ ልጅቷ አንድ ወር ከምናምን ቤት ቁጭ ብላ በቃ ነበረች ቤት አይደል?
ነበር።
ከቤት አልወጣችም።
አልወጣችም።
እሺ አሁን ሰው የሚያናድደውን ነገር በተቻለው መጠን ከፊቱ ያርቃል። ወይ እሱ ይርቃል ወይም የሚያናድደውን ነገር ያርቃል አይደል? ህመም በየዕለቱ ህመም ላለማስተናገድ ማለት ነው። አሁን እኔ እድሉ ነው የሌለሽ ማለት ራቅ አድርገሻት ከፊትሽ፣ ለምሳሌ ቤተሰቦች ያመጡልሽ አሉ። አሁን እኮ አዎ፣ ማለት እዚህ ጋር እኮ ትዳር ነው አይደለ?
ከክፍለ ሀገር ነው የላኳት።
የልጆች ህይወት ነው። So ይሄን ነገር የሚያናጋብሽ ነገር ተፈጠረ። So ለምንድን ነው ማራቅ ያልፈለግሽው?
ወዴት ላርቃት?
ወደ ቤተሰቦቿ ወደምትሄድበት?
ቤተሰብ የላትም። እኔ የማውቀው በዛን ሰዓት እዛ ከሄድን በኋላ አሁን ወዴት ነው የምትሄጂው ሲላት ሽሮ ሜዳ ቤተሰብ አለኝ አለች እንጂ ማንም እንደሌላት ነው የማውቀው። የላከችልኝ ከክፍለ ሀገር ነው፣ ከትግራይ ነው ብያለሁ። እዚህ ማንም የለም። ወዴት ላርቃት? ካስራኳትስ ያኛውስ ታደርግልኛለች ወይ ትመሰክርልኛለች ወይ ነው።
ስለዚህ አንቺ አሁን እያደረግሽ ያለው ምንድን ነው? አቅርቢያት እንድትመሰክርልኝና በህግ በኩል እንድጨርስ፣ እንዳሸንፍ እንድታግዘኝ።
እንድጨርስ
ስለዚህ እሷን ከኔ ማራቅ የለብኝም። ይሄ ነው point ሽ።
ትክክል። ለዛም በዛ መሀል ላይ ላቆሰለችኝ ግን አሁን ዋጋ እየከፈልኩበት ነው። ለምን አንድ በአንድ ጆሮ ላይ ይደውላሉ። እሱም ባየሁበት ይሄ እንደዚህ ያደረግን፣ እንደዚህ ያለኝ፣ አንቺ እንደዚህ ተኝተሽ እያለ እንደዚህ መጣ እያለች የነገረችኝ ሁሉ አሁን ማንነቴን እንዳጣ ያደረገኝ የእሱ የዛን ጊዜ ዋጋ ነው። አሁንም እሱ ሳየው አሁን ጤነኝነት የማይሰማኝ ይባስ ብዙ ነገሮችን ራሴን ለማጥፋት ሀቅ ስነግርክ ብዙ ጊዜ ሞክሬያለሁ። ብዙ ቁጥር የሌላቸው የዛን ጊዜ ዋጋ ነው። የዛን ጊዜ አጎልቻ የሆንኩባቸው ነገሮች ናቸው። ምን ነው ያኔ ወስኜ ምንም ነገሮችን በቃ ከሱ ወለደች ብዬ በላኳትና አሁን ያለሁበትን ህመሞች ባልታመምኩ እሱ ነው ዋጋ እያስከፈለኝ።
አይዞሽ። ምንድን ነው መሰለሽ፣ እኔ ስሜትሽ ይገባኛል፣ እረዳሻለሁ። ህመምሽን መገመት አይከብድም።
ታቅፈህ አለመባ ሰው ሊያባብልህ የምትፈልጋቸው ብዙ ህመሞች አሉ። አይዞሽ ብሎ ይሄ እንዴ እንዴ ምናምን ብሎ ኮንኖልህ እሱን አንተን ግን የሚያስከምህ ብዙ ቃላቶች አሉ እኮ ከሰው የምታገኛቸው። እነሱን ቃላቶች ሁሉ አላገኘሁም ለእነሱና ለሱ ስብዕና ብዬ ታውቃለህ።
አዎ፣ ምን ልልሽ ፈልጌ ነው፣ እኔ በጣም ከባዱን ነገር አልፈሽዋል። ገባሻል? አሁን እግዚአብሔር ፈቅዶ ይኸው ተገናኘን። ራስሽ ላይ የሆነ ነገር ወስነሽ ቢሆን ኖሮ ይሄ ነገር አይፈጠርም ነበር። ይሄ ምን ይጎዳል መሰለሽ? አንደኛ በፈጣሪም ዘንድ አይደል በምናምነው ያ እንደዛ ጥንካሬ በሰጠሽ አይደል ሳታውቂው ይሄ የኔ ጉልበት አይደለም፣ ይሄ የኔ አቅም አይደለም እስክቲ ድረስ ባደረገሽ በፈጣሪሽ ዘንድም ያስጠይቃል ራስን መጉዳት አንደኛ። ሁለተኛ እና በጣም ሁሌም ማሰብ ያለብሽ ልጆች አሉሽ፣ አንቺን የሚፈልጉ፣ በአንቺ የሚኮሩ፣ በአንቺ የሚተማመኑ፣ አንቺን ማጣት ለነሱ በጣም ከባድ የሆነ ልጆች አሉሽ። ይህን መርሳት የለብሽም። አልተፈተንኩም፣ አልተቸገርኩም፣ አላዘንኩም፣ አልታመምኩም አይደለም point ኡ፣ ግን ችለሽዋል። At least ገባሽ አይደል? ስለዚህ አሁን ነገንም እንደዛ መጠበቅ ነው ያለብሽ፣ ከባድም ቢሆን ማለት ነው። ግን ያው ከባለሙያ ጋር ስትቆይ ይሄ የሚፈታ ጉዳይ ነው፣ ችግር የለውም። ግን እኔ አሁን የምጠይቅሽ ምን መሰለሽ፣ አሁን የ8 ወር 8 ወር አልመጣችም አልሽኝ። So ከዛ በህግ ሄጄ ነበር አልሽኝ። ምን ተባልሽ?
ተፋታ። ፍቺ ጨረስኩ።
ጨረሽ?
ፍቺ ጨረስኩ። እንዳልኩ እነዚህ ሴቶች ጉዳይ በጣም ነው፣ እነሱ እንደውም በጣም የሳይኮሎጂ እንትን እንዳገኝ በጣም ነበር የሚጨነቁት። ደውለህ ብታገኛቸው ራሱ ደስ ይለኝ። በጣም ነው የሚጨነቁት እና እንደ ቢሮ ሙሉ ነው የሚጨነቁት። ለሱ እንደ አማከሩት የሆነ ለመረዳት ሞክረው ነው ማለት ነው። ቤትም መጣ እንዳትቀማክ የልጅ አባትነትን እንትን አድርግ አሳዳጊነት ምናምን ብሎ እሱ በፍርድ ቤት የራሱ ጨርሷል ያሳዳጊነቱን።
አብራችሁ ስትኖሩ በትዳር ማለት ይሄ አሁን ትዳር ብዙ ነገር አለ አብሮ አቅፎ የሚይዘው፣ ይሄ ወሲባዊ ግንኙነት ላይ ማለት ቅሬታ ያቀርብ ነበር ማለት?
በጭራሽ። ያን ነበር የሸወደኝ አልኩህ እኮ። በጭራሽ እኔ ማለት የእድሜ gap አለን ብያለሁ። የ14 አመት gap አለን። ያ እንኳን አንድ ቀን ታይቶኝ አያውቅም። እና በምንም አይነት እሱን እንትን የሚጎድልበት ሁኜ እንደማይሰማኝ ነበርኩ። ደግሞም አይደለሁም የነበርኩት አልኩ። ያን ክፍተት ወርዶ ወደዚች የማይወርድ ሰው እንግዲህ አቅም ይኖረዋል ብላ አታስብም አንተ። ወይ እኔ ያን
ከአንቺ ጋር ደስተኛ አይደለሁም በማደርገው ግንኙነት ምናምን ብሎሽ አያውቅም?
በጭራሽ። በጣም እኔ በእኔ በጣም ደስተኛ እንደሆነ ነበር የሚነግረኝ። እድለኛ እንደሆነ ነበር የሚነግረኝ። በምንም በምንም አንዳንዴ እንደዛ ብትሆንም አንዴ ጉድለት ስላለብኝ ብለህ እኮ አንተም አይነት አፈጣለህ እኮ። በምንም አንድም ቀን ይልቁንስ እንደውም እሱ የሆነ ውይ እኔ አጎደልኩባት እንዳይለኝ ይሄ ከ13 ጀምሮ ያለው ነገር በቃ ያ ነገር እንዳይሰማው እኔ ነበር የምጠራው።
Okay፣ ግንኙነቱን ለማድረግ።
አለም አይ አይደለም፣ አለም መደረጉ እንዳይሰማው እኔ እንትንን እኔ ጋር ምንም ያ ነገር feel
ስለዚህ ቀድሞ ነው ከአንቺ ጋር ግንኙነት ያቆመው።
አዎ፣ በቃ በሽታ ነው ብዬ ነው የማስበው።
2013 አካባቢ ነው ያልሽኝ እንግዲህ።
2013።
አጋዥሽ የመጣችው ደግሞ 2015።
እሷ መጨረሻ።
ስለዚህ 2 አመት already ከአንቺ ጋር ግንኙነት አልነበረውም። ከዛ በኋላ ግን እሷ ከመጣች በኋላ ነው ይሄ ነገር ተፈጠረ እያልሽኝ ያለሽ።
አዎ፣ መሬት ላይ ፍራሽ እንግዲህ ፍራሽ ነው የነበራት እሱ። ያ ከፍራሽ ለመነሳት ሶፋ ምናምን ደግፎ የሚነሳ ሰውዬ ፍራሽ ላይ ነበረ። እሱ ነው አሁን የሚታየኝ።
ፍርድ ቤት ጋብቻችሁ ፈርሷል።
ብዙ ተሞክሯል።
አሁን አንድ ቤት ነው የምትኖሩት?
አዎ፣ ሽምግልና የፍርድ ቤት ራሱ አናግሮናል። አንድ ዳኛ ነገር ነው መሰለኝ የሚያናግሩት የቤተሰብ እንትን፣ እነሱ ሁላ አናግረውናል። እነሱ ራሱ ታሪኩን ሲሰሙ ከዚህ በላይ አንቺን መጫን አንችልም፣ አንቺ ሆነሽ ነው የቻልሽው ነው የተባልኩት።
ከፍቺ በኋላ አብሮ መኖሩን ተለያይቶ መኖሩን ያልፈለጋችሁበት ምክንያት ምንድን ነው?
ምንም ካፒታል የለም። እንዳልኩ ብዙ ነገሮችን አሁን የልጅቷ ግልጹ ነው ወጣ እንጂ ብሮቹ የት እንደተደረጉ አይታወቁም። ሱቁ ተዘጋ፣ የት እንደሆነ አይታወቅም። አሁንም እየገደልከው ሀቁን ንገረኝ ብትለው ምንም ግልጽ አሁን ንስሐ ገብቻለሁ በቃ ነው የሚልክ። የኋላ ብዙ ነገሮች እንዳሉ ነው አሁን የሚሰማኝ። ለምን እች ልጅ ልጅ ሁና መጣች እንጂ ልጅ ሆኖ ባይፈጠርም እኮ እች ልጅ ባወጣት ህይወት ይቀጥላል። ገባህ አይደል? እና ብሮቹ እንደዛ ሆኖ ብክንክን ብሎ የጠፉት ነገር የነበረ ታሪክ አለ፣ ግልጽ ያልሆኑ ነገሮች አሉ። አሁን ያ ሱቅ የነበረው ሰው በመርካቶ ምናምን ብዙ ነገሮች የለም። እንዳልኩ ወንድሜ ነበር ለሱ ለስራ ማስኬጃ ሁላ ብሎ 1 ሚሊዮን ብር ሰጥቶታል።
ስለዚህ ገንዘብ ስለሌላችሁ ነው አብራችሁ የምትኖሩት?
እዚህ ላይ ያልነገርኩ ነገር ምን እንደሆነ ታውቃለህ? እርጉዝ መሆኗን እንዴት እንዳወቁ ሁላ ብነግርህ በጣም ነው የምትገረመው። ምግብ cook ያደርጋል አንዳንዴ እሱ ማለት ነው። እና እኔ ቁርስ በምሰራበት ሀይላንድ ቀዶላት ሽንት ቤት እሷ ሽንት እኔ kitchen ሁኜ ነው። ከዛ ነው ሽንት check አድርጎላት እርጉዝ መሆኗን ሁላ ያወቀው። ይሄን ያወቁት ህዳር ውስጥ ነው። ይሄን ያክል ነበረ ፊልም ሲሰሩብኝ የነበሩት ህይወቴ ላይ።
ከዛ በኋላ ግን ይቅርታ አልጠየቀሽም?
ወይ ብዙ ጊዜ ጠይቋል። በምኑ ይሻራል ይሄ? እኔ እኮ አንድ አፍታ የሞትኩ ሰው ነኝ እኮ። በምንኛውም የምድን ሰው እኮ አይደለሁም።
አይደለም። ተረጋጊ፣ አይዞሽ።
ምን እንደሆነ ታውቃለህ? ማመን ሞት እንደሆነ እንደሚታየኝ ታውቃለህ? እሷንም እሱንም ነበር ያመንኳቸው። ባመንኳቸው ውስጥ ነው እኮ ሰፊ ልብስ ልበሽ የሚላት፣ ሰፊ ልብስ የለኝም አልገዛልኝ የምትለው ክችን ላይ ናቸው። በምኑ ይቅርታ ይባላል? ለሱ እኮ እኔ አንድ አፍታ የሞትኩ ነኝ። እኔም ራሴ ሞቻለሁ እንጂ ይሄን ያክል ሰው ምንድን ነው ብሎ ዙሮ እንኳን አይ አይደለም ብሏል። የአንዴ ስህተት ይቅርታ ታደርገዋለህ። ሰው ነው አይደለም? በቃ አጋጣሚ ሆኖበት ይሆን ትላለህ። ይሄ እኮ አይደለም። ጸበሉን ለምን አመጣህልኝ ስለው ውሃ ነው ጠጪ። ለልጁ አስባ እንግዲህ ጸበል እርጉዝ ሆነ አይጠጣም አይደለም። ይሄን ያክል ነገር እንዴ እርጉዝ አንቺ እርጉዝ ሆነሽ እኮ ጸበል ጠጥተሻል ስላት ሁላ ምን እንዳለች፣ አይ ጸበል ለምን አመጣህልኝ ስለው አይ ውሃ ነው ውሃ ነው ሄዶ ቀድቶላት የመጣው ውሃ ነው ዝም ብለሽ ጠጪ አለኝ። እኔ እኮ አንድ ብርጭቆ ያንስሻል ሁለት አድርጊው እያልኩ አስጠጣታለሁ። ምን ያክል በሆንባቸው ነው፣ ምን ያክል የሞትኩኝባቸው እንደሆነ አላውቅም።
ይጠረጥርሽ ነበር?
ለኔ በምኔም በዛ በጣም እርግጠኛ ስለሆንኩ ነው። የምጠረጠርም አይደለሁም። የምኖረው ለልጆቼ የምሞተው ለልጆቼ ነው። አንድና አንድ።
እሺ ምን አጉድዬበት ነው ብለሽ ታስቢያለሽ?
ምንም ልምድ ሆኖበት ይሆን? ይሄን ያክል ነኝ በራሴ የምተማመን። በጣም ጀግና ሴት ነኝ። ከሙያ ከንጽህና ከሁሉም ነገር እንደዛ አይነት ሴት ነኝ። ይሄ እኮ አንዳንዴ ድክመትህ ታውቀውና ይሄ ስለሆንኩ ነው ትላለህ ራስህ። ይሄ የሆነ እኮ ይሄ የፈጠረ ትላለህ። አይደለሁም እኔ ብታይኝ አይደለሁም። በቃ ማለፍ ባለብኝ ነገሮች እንዳልፍ ወይ ስለታዘዘልኝ ይሆን እላለሁ። ለምን ወይ አቅሜ እንደትፈትነኝ ይሆን እላለሁ። ለምን እንዴት ሰው በዚህም እንዳይደበቅ በዚህም እንዳይደበቅበት ወይም እነሱም ብቻ እንዳምን ሌላው ቀሪው ከንቱ እንደሆነ እንዳምን ይሆናል ብዬ እንጂ ሌላ ለእንደኔ አይነት ሰው ደካማ ይሄን ያክል ፈተና አይጠበቅበት።
ፍርድ ቤት መቼ ነው የተለያያችሁት?
ጥቅምት 23።
ጥቅምት 23።
ጨረስን።
አሁን ህፃኗ ልጅ አንቺ ጋር ናት። ስንት ጊዜ ሆናት?
8 ወር ከምናምን።
እናቷስ?
የለችም።
የለችም ማለት
የት እንዳለች አይታወቅም። ያኔ የጠፋች በዛው አድርጋ አላልኩም።
ከዛ በኋላ አልመጣችም።
ምትመጣ አይደለችም ልጅቷ። ያኔም እኮ የት ነው የሚሰጠው እያለች የነበረች ሰው ነች እኮ።
በነገራችን ላይ ዝግጁ መሆን አለብሽ። አንድ በጣም ማመን ያለብሽ ነገር እቺ ልጅ በየትኛውም ሰዓት አሁን በህግ ጉዳዮችን ካልጨረስሽ በስተቀረ እና ካላረጋገጥሽ፣ ለምሳሌ ማሳደግ ለሞግዚትነት እናትየዋ እንደሌለች ያው የተፈጠረውን ነገር አረጋግጠሽ እንትን እስካላልሽ ድረስ በየትኛውም ሰዓት መታ ልጇ ልትወስድ ትችላለች።
መብቷ ነው። ልጅቷ የልጆቹ እህት ሆና ስላሳደግኳት ብቻ እንጂ የልጅ ችግር ኑሮብኝ አይደለም ያሳደግኳት። አሁንም መብቷ ነው። ልጅ ነች፣ የትም አልጥላትም። እንዳልኩ የ12 አመቱ ልጄ ነው እናሳድጋት ያለኝ። ስለዚህ አሁን ረዳት የለኝም። እኔና ልጆች እየተባበርን ነው። መጽሐፍ ቅዱስ ጥየላት ነው ስወጣ የምወጣው። ገባክ?
ትፈሪያለሽ አሁን ረዳት ማስገባት?
ለምን አልፈራም? ከዚህ በላይ ምን እሆናለሁ? ምንስ እደረጋለሁ?
አሁን ከፍርድ ቤቱ መለየት በኋላ ለልጆቻችሁ ብላችሁ አንድ ላይ ነው የምትኖሩት?
ከዛ በፊት።
ከዛ በፊት ጀምሮ አልጋ ለይታችሁ አብራችሁ ነው የምትኖሩት። ልጆች ይሄን ያውቃሉ ብለሽኛል።
ትልቁ።
ትልቁ ያውቃል ብለሽኛል። ምን ይልሻል?
በጣም ነው የሚያዝነው። እንትን አስገብቼው ነበር ሚስተር ሄኖክ ላይ፣ ከሁለቱም ክረምት እዛ ነው ያሳለፍኳቸው። New Life አእምሯቸው ትንሽ እንትን እንዲል ብዬ ብዙ ገዳሞች ወስጃቸዋለሁኝ። ክረምት እንዳልኩ ብዙ ስሜቱ የሚገልጽ አይደለም። ለዛ ነው ቅድምም እነሱ እንትን ባይሉ ያልኩ። ትልቁ እንደዚህ አይነት ባህሪ ነው ያለው። ግን በጣም ነው እና እሱን እንዳይጠሉት የሆነ ራስ በጣም ነው የምሰራው። አሁንም ያሁን አትዩት አባታችሁ ያለፈው እኮ ጥሩ አባት ነበረ፣ እናንተን ጥሩ ነገር ነበር የሚያደርገው ነው የምላቸው። ለምን ነገ አባት ይሆናሉ ልጆች። ያን ጉድለትን ይዞ አያችሁ፣ መዘመት መጥፎ ነገር ነው። ከበረከት ያሳጣል፣ ከህይወት ያሳጣል። አባታችሁ ጥሩ አባት የነበረነቱን ትይዙና ዝሙትነቷን ደግሞ ትተዋላችሁ እላችኋለሁ። ለልጄ የምለው ይሄንን ነው። ግን ያን ያክል በአባታቸው ጥላቻ እንዲያድጉም አልፈልግም።
አዎ፣ ይሄ የሚሆነው ምን መሰለሽ፣ ይሄ አንቺ ፍላጎት ነው። እነሱ ልጆች ደግሞ የሚያስቡበት የራሳቸው መንገድ አላቸው።
የራሳቸው ዓለም አላቸው።
ስለዚህ ለእሱም ባለሙያ ያስፈልገዋል።
ትክክል።
እመድብለታለሁ። ባለሙያ ቢያይ ጥሩ ነው። ምክንያቱም አሁን ያው አንቺም እንዳትጎጂበት ገባሻ፣ አባቱም እንትን እንዳይለው ያን balance ማድረግ ለሱ ሌላ የቤት ስራ ነው። ትምህርቱን እዛ ጋር መማር፣ የሆኑ ነገሮች ማድረግ በቃ ሌላ hassle ነው። So ይሄ የባለሙያ ክትትል የሚያስፈልገው ጉዳይ ስለሆነ
እድሜውም አጉል እድሜ ነው እንጂ።
እድሜውም እንዳልሽው ከባድ እድሜ ላይ ስለሆነ ችግር የለም። እዚህ የልጆች ባለሙያዎች ስላሉን እነሱ እንዲያገኝ እናደርጋለን። ሌላው አንቺም ቅድም እንዳልኩሽ ይህ ውስጥሽ ያለው ይሄ እንደዚህ የሚፍቅሽ እንደዚህ እንትን የሚያደርግሽን ከባለሙያ ጋር በመቆየት ልትለውጪው ትችላለሽ። እስቲ አሁን አንድ ጥያቄ እንድትመልሽልኝ እፈልጋለሁ። ማለት ስሜቱ እንዴት ነው? ባሌ ወይም የልጆቼ አባት እኔ ላይ አልጋዬ ላይ ለዛውም አልጋዬ ላይ ሳይቀር cheat አድርጎብኝ የወለዳትን ሕፃን ልጅ አቅፎ ማሳደግ ምን ይመስላል?
ይገርምሃል፣ ህፃኗ ላይ አንድ ቀን መንጸባረቅ አላውቅም። በጣም ነው የምወዳት። ምንም ምን አደረገች? ልክ ልጆቼ እንደወለድኩት እኔ ከሱ እችም ልጅ እኮ በእነሱ ብልግና የተወለደች ነች እንጂ ምን ፈጠረች? አንድ ቀን አሁንም የሆነ ነገር ብር ሳገኝ ተራርጬ የእሷ ዳይፐር እንዳይጎልባት የእሷ ምግብ እንዳይጎልባት ነው የምገዛው። አንድም በምግብ ይደራደረኛል። እንደውም ወጥቶ እሱ የሆነ ሲጎልብኝ ወተቷ ምናምን
እሱ ምን ይላል ስለ ልጅቷ?
የለኝም ነው የሚለኝ። ምንም ነፍስ አልነበራትም ስቀበላት። እቺ ሶፍት ነው የምታክለው ከመክሳቷ ከምኗ ከምኗ።
አሁን ስንት?
አሁን ብታያት አታውቃትም። በጣም ልጆቼ ነው ደግሞ የምትመስለው።
ያቅፋታል?
አሳቅፈዋለሁ። ምን አደረገች አውቃለሁ። ልጁ ነች እኮ ለሱ፣ ለእኔ ነች፣ ለእኔ የጠላቶቼ ልጆች ነች። ግን እንደ እናትነት እንደ ህፃንነቷ ወዳታለሁ። ለእሱ ግን ልጁ ነች። ለምን አሳቅፈዋለሁ። ከእሷ ጋር ጊዜ እንዲያሳልፍ አደርገዋለሁ። ሌላው ይቅር ብዙ ነገሮች ይከብዳል። ከብዶኝ ከብዶኝ በአሁን ሰዓት ወንድሜ እሱን እንዳላየው ከመጣ ጭንቅላቱን ፈንክች ነው ያለኝ። ወንድም ነው፣ እውነቱን ነው፣ መከታ ነው ለኔ። ግን እኔ ደግሞ እዚህ ገዶል አይደለሁ ለልጆች አይደል የምኖረው። ደብቄ ያስገባሁት ወንድሜ ድምፁን ሰማ። በቃ ከመስከረም ጀምሮ ወንድሜ ድምፄን ሰምቶኝ አያውቅም። እና ብዙ ነገሮችን ከማጣቱ በላይ እንዳልኩ ነው ሰው ሁኜ አእምሮዬ ወደፊት እንዲያስብ እፈልጋለሁ።
ጥቅምት ላይ ነው የተለያየ ነው ብለሽኛል። ከዛ በፊት ደግሞ ነው አልጋ የለየ ነው ብለሽኛል። አብረን ነው ግን አንድ ቤት ውስጥ የምንኖረው ልጆችን እያሳደገን ገንዘብ ያው የፋይናንስ እንትን ስላለብን አልሽኝ። ነገ የሆኑ ሚሊዮን ብሮች ብታገኙ ትለያያላችሁ ማለት ነው ወይስ እስከ መቼ ነው ይሄን ነገር ይሄ ያለባችሁ የገንዘብ ችግር እስኪፈታ ድረስ ነው አብሮ መኖሩን የተስማማችሁት?
እንትን ነው እስካሁን ድረስ አሁን እንዳላችሁ የገንዘብ ቤት ኪራይ ቤተሰብ ከፍሎልኝ ነው እስካሁንም የቆየ ነው። በዛ መሀል ላይ ማስወጣት እችል ነበር። አዎ ምንም ጥያቄ የለውም። ወጥቶ አልሆነ ቦታ ላይ ነው የሚወድቀው። ተስፋም ቆርጦ አልሆነ ነገር ነው የሚያደርገው።
ያሳዝንሻል?
አዎ ያለፈው ታሪኬን አስበዋለሁ። የልጆች አባት አይደለም፣ ምንም ጥያቄ የለውም። እሱ ላይ ሜዳ ላይ ነው አይደለም። እኔ ከላይ ሆኖ እኔ ታች ሆኜ እሱ ከፍ ብሎ ባየው ነው ደስ የሚለኝ። እንቅፋት እንዲመታው አልፈልግም። እንደዛ አቁስሎኝ እንደዛ ታመሜበትም አይደለም ምንም አልፈልገውም እንጂ አሁንም አንተ ሂድ እኔ እስካለውኝ ድረስ ልብላ ያለችኝም ከልጆቼ ላናኑር ማለት አቅቶኝ አይደለም። ግን አወዳደቁ ጥሩ አይደለም። በእንደዚህ አይነት እንደውም ቤተሰቦቹን ያፈሩበት ይገርማል። የእሱ ቤተሰብ አላስጠጉትም። ብዙ ነገር የሚሆንላቸው የነበሩ ናቸው።
አሁን በ financial ብዙ አይደለም። ይሄ ነገር ደግሞ ሰሙ። እንኳን እሱ እኛን ማቀፍ ነበር የሚገባቸው። ስላላቀፉት ያሳዝነኛል። ከማንም በፊት የሚጎዱት ልጆቼ ስለሆነ ለእነሱን አባታቸው፣ ለእነዛ ወንድማቸው።
ምግብ ድሮ ይሰራ ነበር ብለሽኛል። አሁን እስከዚህ ከአልጋ ከመለየቱ በኋላ ይህን ነገር እቺ ህፃን ወደ ቤታችሁ ከመጣችስ በኋላ
እንተጋገዛለን፣ እንተጋገዛለን።
ተጋገዛላችሁ? Okay።
እንተጋገዛለን። በነገራችን ላይ እሱ ተሸማቆ ነው የሚኖረው፣ ግን በመሀል ላይ ያ የድሮ ባህሪው ሲያደርገው የነበረው አሁን ሲያደርገው አዝናለሁ፣ ደነግጣለሁ። እንዴ አሁንም እንደዚህ አለ እንዴ? እኔስ ያኔ የመቀበል ሞራል አለኝ እንዴ ላለሁ እንጂ ይሰራል። እኔ ቀጥ ብዬ ቤቴን ስራ እሰራለሁ። አጋዥ የለችንም ብያለሁ። ልጅቷን እኔ ነኝ ሁሉም ነገር የማደርገው። በሚመጣበት ሰዓት ደግሞ ልጆችም ያበሏታል፣ ልጆች ያቅፏታል። እሱም እንደዛው ተባብረን ነው ለህፃን ነው እንጂ የእኔ ልጆች በአሁኑ ሰዓት take care የሚያስፈልጋቸው አይደሉም። እራሳቸው ህይወታቸው የሚችሉ ናቸው። ግን ተጋግዘን ነው ልጅቷ የምናሳድገው።
ትነጋገራላችሁ ማለት ታወራላችሁ ነው ወይስ አሁን እንደዚህ ተዘጋግቶ ያ የሚያስፈልግን ነገር እያነሱ ምናምን መሄድ መብላት መጠጥ ነው ወይስ ትነጋገር?
እናወራለን። ስለ አንድና አንድ ስለ ህይወት፣ ስለ ልጅቷ የላትም ይሄ ነገር አድርግላት እና ደግሞ አሁን ስለ ህይወታችን፣ ስለ ቤት ኪራዩ ምናምን ይሄ ምን ይሻላል።
ማህበራዊ ቦታዎች ላይ ምናምን አትሄዱም? ለቅሶ፣ ሰርግ ምናምን?
ከገዳሞች አንሄድም።
ገዳም ትሄዳላችሁ አብራችሁ?
ገዳሞች በጣም እወስዳቸዋለሁ።
እሱንም ይሄዳል?
እወስደዋለሁ። መሸሸጊያ እነሱ ናቸው። ቁሜ እንዲሄድ ያደረጉኝ እነሱ ስለሆኑ ለእሱም እንደዛ ወስደዋለሁ። ልጆቼንም ወስዳለሁ።
ስለዚህ እንግዲህ ቅድም ያልኩሽ ነው። ምናልባት ከዚህ ከ therapy ው በኋላ ያው trauma ነው፣ ያው ማለት በቃ የአእምሮ ጠባሳ ነው አንቺ ውስጥ የተፈጠረው። ይሄ ነገር ከሻረ ምናልባት አስተሳሰብሽ ይቀየራል ብዬ አስባለሁ። ምክንያቱም የሰው ልጅ አይሳሳትም አይባልም፣ ከስህተቱ ደግሞ አይማርም ደግሞ አይባልም አይደል? ይሄ አንድና አንድ በግልጽ መታየት ያለበት ጉዳይ ስለሆነ በተለይ ደግሞ እንዳልሽ ንስሐም ከገባ ያ ነገር እየጸጸተው ነገሮችን ለማስተካከልና ለመቀየር የሚሄድ ከሆነ ያ ማለት በተለይ ደግሞ ይቅርታው ትልቅ ጉልበት አለው ብዬ አስባለሁ። ከአንቺ የሚወጣው ይቅርታ ግን ይቅርታ አድርግሽለት ማለት በነገራችን ላይ አብራችሁ ትኖራላችሁ ማለት ወይም እንደ አዲስ እንጋባለን ማለትም አይደለም፣ ግን ወይም አልተበደልሽም ማለት አይደለም። ግን በቃ በደሉም እንዳለ ሆኖ ሁሉ ነገር እንዳለ ሆኖ እኔ ግን መታመም ስለማልፈልግ በቃ ይቅርታ አድርጌልሃለሁ። ይሄን ምናልባት ከባለሙያ ጋር ከሚኖርሽ ቆይታ በኋላ የምታየው ነው የሚሆነው።
ብዬዋለሁ። ግን በነገራችን ላይ ንስሐ ሲገባ እሷን መጀመሪያ ቅጣት ተሰጥቶት ነበር። ለእሷ ይቅርታ በላት ተብሎ ነበር። የእውነቴን ነው። እኔ እሱ ሰሜነሽ ሄጄ ነው ይቅርታ አደረኩለት።
ይሄን ያልኩሽ ቅድም።
ይቅርታ አድርጌለታለሁ። እንዳልኩ ነው፣ ጠባሳው ነው መዳን ያልቻለው። እንዳልኩ ነው፣ ህመሙ ነው ያልዳነው እንጂ ይቅርታ አርጌለት አለውኝ። አርጌለትም ነው ልጁንና እሱ አንድ ቤት ነው የምንኖር ያለ ነው።
እሱ ከባለሙያ ጋር በሚኖርሽ ቆይታ የሚወሰን ነው የሚሆነው። ችግር የለም። ሌላው ምናልባት እንግዲህ ትንሽም ቢሆን Clean Materials ኦች ዳይፐር ይሰጡሻል። ችግር የለውም ይሰጡሻል። በዚህ አጋጣሚ በጣም እናመሰግናለን። Clean Materials ኦች በጣም ከዚህ ታሪክ ላይ እንደው ልንወስደው የምንችለው ነገር ብዬ የማስበው አንዱ ሰዎች ከተለያዩ በኋላ ሰዎች ባለመግባባት ትዳራቸውን ሊያፈርሱ ይችላሉ። የመጀመሪያው ነገር እኔ የማስበው ትዳሩን ከመፍታት በፊት ችግሩን መፍታት የተሻለ አማራጭ ነው። ግን ያን ማድረግ ካልተቻለና ትዳሩ ከፈረሰ ደግሞ በተለይ ልጆች ካሉ በመሀል በቃ የብልህ የሚባል ውሳኔ መወሰን በጣም የተሻለ ነገር ነው ብዬ አስባለሁ። ምክንያቱም የልጆችን ስነልቦና ለመጠበቅ at least እድሜያቸው እስኪደርስ ነገሮች ራሳቸው ራሳቸውን መምራት የሚችሉበት ደረጃ እስኪደርስ ድረስ በጣም ብዙ ሰዎችን ስለማቅ ነው። በነገራችን ላይ በጣም ጎበዝ ሰዎች ከተለያዩ በኋላ ያንን ነገር በውስጣቸው ይዘው ሄደው በአግባቡ በሕግ ያሉትን ጉዳዮች ጨርሰው ግን ቤት ውስጥ በጋራ ለልጆች ሲባል የሚኖሩ ሰዎችን አውቃለሁኝ። ይሄ መበረታታት አለበት። ለምንድነው ይሄን የምልበት ምክንያት ምንድን ነው? አንዳንድ ሰዎች ምን ያደርጋሉ? ከተለያዩ በኋላ ልጅን ልክ እንደ እቃ፣ እንደ ኩባያና እንደ ቴሌቪዥን ተከፋፍሎ ልጅ እዛ ጋር ሌላ አይነት አስተዳደግ አባት ጋር ሲሄድ፣ ሌላ አይነት ምላሽ ደግሞ እናት ጋር ሲሄድ እየኖሯቸው ልጆች ሲጎዱ አውቃለሁ። እና እንደው የግድ አብሮ መኖሩ እንኳን እንትን ባይል የሆኑ አሳማኝ በሆነ ልጆቹን የማይጎዳ መልኩን ልጆችን የማይጎዳ ነገርን ፈጥሮ ተለያይቶ መኖር ካለ አግባብ ባለው መልኩ ቢደረግ ለልጆች ስነ ልቦና የተሻለ ነው ብዬ አስባለሁ። እና ይህን ከእናንተ ላይ እንወስደዋለን ብዬም እገምታለሁ። አመሰግንሻለሁ። በርቺ፣ አይዞሽ። ነገሮች ተቀይረው ነገሮች ተስተካክለው ደግሞ በድጋሚ እንገናኛለን ብዬ አስባለሁ። ለነበረን ቆይታ ግን አመሰግናለሁ።
እኔም በጣም ነው የማመሰግነው። በእውነት በጣም የሆነ ነገር ከውስጥ የሆነ ነገር እንደቀለለኝ ነው የሚሰማኝ። በእኔ የሆነ ሰው ከዳነ የሚያድን አይደለም የኔ ህይወት አውቃለሁ፣ ግን ከዳነ ደስ ይለኛል። ግን ለእኔ ትልቁ ነገር ነው የዳንኩት። መተንፈስ ትልቅ ነገር ነው። አለመተንፈስ ህመም ነው። ለሰዎች ብለክ ላለመናገር ያ ሰው እንዳይጎዳ ብለክ አንተ ራስህ እየተጎዳ መኖር ከባድ ስለሆነ እኔም እናንተ ጋር መጥቼ ስለተነፈስኩኝ እና ደግሞ በሌላ ደግሞ ብዙ ትምህርት ስለመማርባችሁ በጣም ከምወደው ሚዲያ ነው እና በጣም ነው የማመሰግነው።
እኛም እናመሰግናለን። ብዙ ሰው ይድናል። እመኚ፣ በአንቺ ታሪክ ውስጥ በነገራችን ላይ ብዙዎች ራሳቸውን ያያሉና ይድናሉ ብዬ አስባለሁ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳዬ ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።